ሐቁ ነቢይ ሰለላሁ ዐለይሂ ወሰለም ክፍል 12። አልሐምዱሊላህ አልሐምዱሊላህ እስጠፋ ሩሱለሁ ሚን በይኒ ልዓለሚን ወፈደለሁም ዐለል ኸልቂ አጅመዒን። አላሁ የስጠፊ ሚነል መላኢከቲ ሩሱለን ወሚነ ናስ ኢነላሀ ሰሚዑን በሲር። أحمده حمدا طيبا كثيرا مباركا فيه كما يحب ربنا ويرضى، وأشهد أن لا إله إلا الله وحده لا شريك له، اختار لصحبة نبيه صلى الله عليه وسلم أبر هذه الأمة قلوبا وأزكاهم أعمالا وأصدقهم حديثا، رضي الله عنهم ورضوا عنه. وأشهد أن محمدا عبده ورسوله، اختصه الله تعالى بما لم يختص به أحدا من خلقه، فهو صاحب اللواء المعقود والحوض المورود والمقام المحمود، صلى الله وسلم وبارك عليه وعلى آله وأصحابه وأزواجه وأتباعه إلى يوم الدين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድና የተከበራችሁ እህት ወንድሞቼ? እንግዲህ በተከታታይ ነቢዩን ዓለይሂ ሰላቱ ወሰላም ሐቆችን እያየን ነው። ሐቁ ነቢይ ሰለላሁ ዐለይሂ ወሰለም እጅግ የገዘፈ ትልቅ ሐቅ ነው። የነቢዩን ዓለይሂ ሰላቱ ወሰላምን ሐቆች፣ መብቶች በሚገባ መረዳትና ብሎም እውቀት ላይ በተመሰረተ ትክክለኛውን የሰለፎችን ግንዛቤ በመያዝ ወደ ስራ መለወጥ በእያንዳንዱ ሙስሊም ላይ ግዴታ የሆነ ሐቅ እንደሆነ እያየን ነው። እንደው ሌላው ይቅርና ስንቶቻችንን እንግዲህ ነቢዩን ዓለይሂ ሰላቱ ወሰላምን ከነፍሳችን በላይ መውደድ ግዴታችን እንደሆነ የምናውቅ፣ ከነፍሳችን በላይ አስቡ። እንግዲህ ከነፍሳችን ነው እየተባለ ያለው። ሌላውንማ external ኡን እንተው፣ ሌላውን ውጫዊውን እንተው፣ ልጅ፣ አባት፣ ባል፣ እናት፣ አባት። አላሁ አክበር። ስንቶቻችንን እናቴን አባቴን ሐጅ አስደርጌ እንደዚህ ሰርቼ እንላለን። ግን የእሳቸው ሐቅ እዚሁ ቁጭ ብሏል፣ አንቺ ስር፣ አፍንጫሽ ስር በየቀኑ እየሰማሽው ነው። ሶላትሽን ስገጂ፣ አላህን ፍሪ የተባልሽ አታከብሪም። ለአንድ በውሸት በጅንጀና ለተዋወቅሽው ሰው ግን ጨርቅሽን ጥለሽ ታብጃለሽ ለሐራም ግንኙነት። ሱብሓነላህ። ይሄ እኮ ነው የኛ ሐል ያለው አሁን። ይሄ ግን መሆን ነበረበት። ጨርቃችንን ጥለን ማበድ የሚገባን ለነቢዩ ዓለይሂ ሰላቱ ወሰላም መሐባና ፍቅር ነበር። አይፈቀድም እንጂ ጨርቅ መጣል ራሱ እኛ እንድንከናነብ ሐያ እንድንላበስ ነው እሳቸው የሚጠሩን። እዛ እንኳ ለችግር እንዲህ ችግር ላይ እንኳ እንድንወድቅ አያደርገንም የእሳቸው ፍቅር፣ የእሳቸው መሐባ ሁሌም ለእኛ መልካም ውጤትን ነው የሚይዝልን። አያችሁት ራሱ ልዩነቱን፣ የውሸትና የእውነት ፍቅር ልዩነቱን። አላህ ትክክለኛውን መንገድ ወላሂ ይወፍቀን። ዛሬ እንግዲህ ኢንሻአላህ አራተኛው የነቢዩ ዓለይሂ ሰላቱ ወሰላም ሐቅ ላይ ነው የምንገኘው። ነቢዩን ዓለይሂ ሰላቱ ወሰላም ማክበር ሲባል፣ እሳቸውን ማላቅ ሲባል እንግዲህ በምን አይነት መልኩ ሊከበሩ፣ በምን አይነት መልኩ ደረጃ ሊሰጣቸው እንደሚገባ ትናንት አይተናል ማለት ነው። ዛሬ እንግዲህ ሌላ የምናየው ነጥብ የመጨረሻው ፕሮግራማችን ኢንሻአላህ በአላህ ፈቃድ ማለት ነው። አልመጥለቡ ራቢዕ፣ አራተኛው እጅግ አንገብጋቢ ጉዳይ ማለት ነው። ከዚሁ ከነቢዩ ዓለይሂ ሰላቱ ወሰላም ማክበር ጋር ተያይዞ ማለት ነው። ሱወሩን ሚን ተዕዚሚ ሰሓበቲ ሪድዋኑላሂ ዓለይሂም ወታቢዒነ ወሰለፊ ልኡመቲ ሳሊሒነ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም። እንግዲህ ሰለፎቻችን መቼም ያው የእኛ ምንድን ናቸው ብለናል? Best ሞዴሎቻችን ናቸው። የዲናችንን ጉዳይ ከዚህ መንገድ ላይ ነው የምናነሳው፣ ከሰለፎቻችን መንሃጅ ላይ ከሰሓቦቹ ነው የምንይዘው። ሰሓቦቹ ነቢዩን ዓለይሂ ሰላቱ ወሰላምን እንዴት ነበር የሚያከብሩት? በምን አይነት መልኩ ነበር የሚያከብሩት? ይህንን ኢንሻአላህ የተወሰኑ ማሳያዎችን ነው የምናየው፣ ሶወሮችን፣ የተወሰኑ ምሳሌዎችን ዛሬ እስኪ እንይዛለን። እንግዲህ ትናንት ነቢዩን ዓለይሂ ሰላቱ ወሰላምን የምናከብርባቸውን መንገዶች አይተናል። በመላሳችን፣ በቀልባችን፣ በሰውነት ክፍሎቻችን እንዴት አድርገን የእሳቸውን ክብር መግለጽ እንደምንችል ተምረናል። ስለዚህ ሶሐቦቹ ደግሞ ይህንን እንዴት አድርገው ወደ ስራ ቀየሩት፣ እንዴት አድርገው የነቢዩን ዓለይሂ ሰላቱ ወሰላምን ክብር ገለጹ የሚሉትን የሚያሳዩ ምሳሌዎችን ኢንሻአላህ ዛሬ የምናየው ማለት ነው። ما أحوجنا أيها الإخوة إلى هذه الصور والوقوف عند سنته واتباعه من غير إفراط ولا تفريط። እንደው ምን አደህየን ወላሂ ነቢዩን ዓለይሂ ሰላቱ ወሰላምን ያለ ድንበር ማለፍ እሳቸውንም ያለ ማሳነስ ማክበር አይቻልም እንዴ? ለእሳቸው ያለንን ፍቅር ለእሳቸው ያለንን ታዛዥነት ማሳየት እንዴት ተሳነን? እንዴት ምሳሌ አጣን እስከ ዛሬ ብዙዎቻችን? እንዴት ቢድዓ ላይ እየተጫወትን እየተጨማለቅን ነቢዩን እወዳለሁ እንላለን? ወላሂ ይሄ እኮ ትልቅ ትልቅ ድህነት ነው። ሐቂቃ ትልቅ ድህነት ብሎ ማለት የነቢዩን ዓለይሂ ሰላቱ ወሰላምን መንገድ መሳት ነው። የሰለፎቻችንን መንገድ አለመገንዘብ ነው ትልቅ ድህነት፣ ትልቅ ከሳራ፣ ትልቅ ባዶነት ብሎ ማለት። እስኪ የመጀመሪያውን እኔ አቡበከር ሲዲቅ ለነቢዩ ዓለይሂ ሰላቱ ወሰላም ያላቸውን ክብር የገለጹበትን መንገድ እስኪ እኔ የመጀመሪያ ሐዲስ ነው። ማ ጃአ عن أبي بكر الصديق رضي الله عنه لما توفي رسول الله صلى الله عليه وسلم። ነቢዩ ዓለይሂ ሰላቱ ወሰላም የሞቱ ጊዜ ወርተደ መን ارتد من العرب፣ እንግዲህ ወደ ኋላ የሚመለሰው ወደ ኩፍር የሚመለሰው ተመለሰ፣ የሚክደው ካደ፣ ወደ ጃሂልያ ተመለሰ ማለት ነው። ተውሂድን እየተወ ነቢዩ የሞቱ ጊዜ እንግዲህ አበቃ ብሎ የሚክደው ካደ። ወመነዐ በዕዱ ናስ አዘካ፣ የተወሰነው የህብረተሰብ ክፍል ደግሞ ተወሰኑ ሰዎች ዘካን ከለከሉ ማለት ነው፣ አንሰጥም አሉ። ቃለ ረዲየላሁ ተዓላ ዐንህ፣ ጀግናው አንበሳው አቡበከር ምን አሉ? ወላሂ ለው መነዑኒ ዒቃለን ካኑ ዩአዱነሃ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ለቃተልቱሁም ዐላ መንዒሂ አሉ። ወላሂ በአላህ ይሁንብኝ አሉ፣ ለው መነዑኒ ዒቃለን ለነቢዩ ዓለይሂ ሰላቱ ወሰላም ያደርሱ የነበረውን ሐታ ዒቃሏን እንኳ፣ ዒቃል ማለት እንግዲህ የዘካ እንስሳቶችን እየሳቡ የሚወስዱባት ገመድ ነች። ያችን ገመድ እንኳን ቢከለክሉ አሉ ለቃተልቱሁም ዐላ መንዒሂ። ይችን ቀላል ነገር ናት። ይች እንኳ ይቺ ቀላሏ ነገር እንኳ አስቡ እንግዲህ ለነቢዩ ዓለይሂ ሰላቱ ወሰላም ያላቸውን ክብር የገለጹበት መንገድ ይሄ ነው። ያችን ገመድ እንኳ ቢከለክሉ እጋደላቸዋለሁ አሉ አቡበክር አስሲዲቅ ረዲየላሁ ዐንሁ። አላሁ አክበር። አኽረጀሁ ሸይኻን ፊ ሰሒሐይን፣ ቡኻሪና ሙስሊም ሰሒሕ በሆነ የሐዲስ ጥራዛቸው ውስጥ ጠቅሰውታል ማለት ነው። ከዚህ የአቡበከር ንግግር እንግዲህ ትልቅ ጉዳይን መማር እንችላለን። በሱና ላይ ያላቸውን አቋም፣ የነቢዩን ዓለይሂ ሰላቱ ወሰላምን ሱና መንገዳቸውን፣ የእሳቸውን አስተምህሮ ለማስቀጠል ያላቸውን አቋም እንማረዋለን። ይህ እኮ ነው ማክበር። ከዚህ በላይ ምን ማክበር አለ? ጥግ የደረሰ ጫፍ የነካ የነቢዩ ዓለይሂ ሰላቱ ወሰላም ክብር የተገለጸበት ነው። እንዲሁ አልተንተሸተሹም። እኛ ወይ በጺማችን በሱሪያችን ወይም በሒጃብ በኒቃባችን ወይም በያዝነው የመንሐጅ አቋማችን የሆነ ሰው ቢያንጓጥጥብን ወላሂ እንርበደበዳለን፣ ወደ ኋላ ነው የምናፈገፍገው። ይሄ መሆን የለበትም። ሱና ላይ ያላቸው አቋም ሰለፎቻችን ይሄ ነበር። ሐቅ እኮ ነው። ከዚህ በላይ ምን ሐቅ ይምጣልን? ከዚህ በኋላማ ያለው ፈማ በዕደ ልሐቅ ኢላ ደላል፣ ከሐቅ በኋላ ያለው ነገር ያየነው ነው። ጥሜቱ፣ ቢድዓው፣ ሽርኩ፣ ደላሉ ነው ያለው። ሌላ ምን አለ? ስለዚህ ያለንበት ትልቅ ፍኖት ላይ ድርድር አያስፈልገውም።
በስራ እንደራደርበታለን፣ ባል ለማግኘት እንደራደርበታለን። ይህን ዱና ሚስት ለማግባት እንደራደርበታለን። ይህን ሱና ሽርፍራፊ ጥቅም ለማግኘት እንደራደርበታለን። ኒቃብሽን አውልቀሽ ትገቢያለሽ ስራ። አላሁ አክበር። ጺምህን ሙልጭ አድርገህ ትጥላለህ፣ ሶላት ታቋርጣለህ፣ ትመሳሰላለህ። ይሄ መንተሽተሽ ምንድን ነው? ስለዚህ አላህን መፍራት ተገቢ ነው። በውሸት ነቢዩ ዓለይሂ ሰላቱ ወሰላም ተከታይ ነኝ ማለት አይሰራም። ሌላው ሁለተኛው ማሳያ ثانيا ما جاء في الصحيحين أن عمر بن الخطاب رضي الله عنه لما قبل الحجر الأسود ታላቁ ኸሊፋ ዑመር ሐጀር አልአስወድን የሳሙ ጊዜ ምን አሉ ሲስሙ? قال أما والله إني لأعلم أنك حجر አሉ፣ لا تضر ولا تنفع፣ ወላሂ እኔ በአላህ ይሁንብኝ አውቃለሁኝ አንተ የማትጠቅም የማትጎዳ ድንጋይ ነህ አሉ። ولولا أني رأيت رسول الله صلى الله عليه وسلم قبلك ما قبلتك፣ ነቢዩ ዓለይሂ ሰላቱ ወሰላም ሲስሙ አንተን ሲስሙህ ባላይ ኖሮ አልስምክም ነበር አሉ። አላሁ አክበር። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ያላቸውን ክብር የእሳቸውን ሱና በተግባር ነው የሚገልጹት። ይህን የዑመርን ንግግር እንግዲህ ወላሂ እስኪ በደንብ እናሰላስለው፣ በደንብ ውስጣችን እንዲገባ እናድርገው። የማትጠቅም የማጎዳ ድንጋይ መሆንህን አውቃለሁኝ፣ ግን የነብዬ ሱና ስለሆነ የነብዬን ሱና ተግባራዊ አደርጋለሁ እያሉ ነው። በቃ የማንን ሱና ነው እኛ እየተገበርን ያለ ነው፣ እየተከተልን ያለ ነው፣ እግር በእግር እየተከተልን እየሄድን ያለ ነው? የፈረንጆችን ኢስላም ጠላቶችን እኮ ነው። ንግግራችን፣ አመጋገባችን፣ አካሄዳችን፣ አለባበሳችን፣ ሁሉ ነገራችን። ትንሽ ሱና እንኳ ቀምሰናል፣ እየተማርን ነው፣ መንገድ ውስጥ ገብተናል ብለን የምናስብ ሰዎች እንኳን አለ ተቀላቅሎ ገብቶብናል፣ እያወቅንም ይሁን ሳናውቅ ማለት ነው። እንግዲህ ሰሓቦቹ ይሄ ነበር፣ የሰለፎቹ አቋም ይሄን ይመስላል። ወላሂ እንማርበት። ይሄ ሐዲስ ብዙ ቦታዎች ላይ ያው ተጠቅሷል፣ ሁላችንም እናውቀዋለን ማለት ነው። ኢንሻአላህ ያው መግቢያውም ላይ ስለተናገርኩት ብዬ ነው። ما جاء في الصحيحين ከተባለ ያው ቡኻሪና ሙስሊም ላይ የተጠቀሰ ነው። ቡኻሪ 1597ኛ ሐዲስ ላይ፣ እንደዚሁም ሙስሊም 248ኛ፣ 1280ኛ፣ 925ኛ የሐዲስ ቁጥሮች ላይ በተደጋጋሚ ጠቅሰውታል ማለት ነው ኢንሻአላህ። ሌላው ሶስተኛው ማሳያ ما جاء عن علي بن أبي طالب رضي الله تعالى عنه። እንግዲህ ሶስተኛው ኸሊፋ ላይ ደረስን። እነዚህ የነቢዩ ዓለይሂ ሰላቱ ወሰላም ኸሊፋዎች ናቸው። እሳቸውን ተክተው ሙስሊሙን ኡማ በሚገባ ያስተዳደሩ ቅን መሪዎች ናቸው። የእነዚህን መሪዎች አቋም እያየን የሰለፎቻችንን። ما جاء عن علي بن أبي طالب رضي الله تعالى عنه لما بلغه عن عثمان بن عفان رضي الله تعالى عنه أنه كان ينهى عن متعة الحج። ዓሊይ ረዲየላሁ ዐንሁ አላህ ስራቸውን ይውደድላቸውና ዑስማን ብኑ ዓፋን ተመቱዕን የሐጅ ስራን በተመለከተ ተመቱዕን ይከለክላሉ የሚል መረጃ ደረሳቸው። أهل علي رضي الله تعالى عنه بالعمرة والحج جميعا። ከዚያ ዓሊይ ምን አደረጉ? ኢሕራም አደረጉ፣ ተመቱዕ ማለት ነው። ዑስማን ያሉትን በመክለፍ ማለት ነው። ትክክለኛ መረጃ ስላላቸው ነው። ሌላ ቅራኔ ተፈጥሮ ወይም እሳቸውን ጠልተው አይደለም። የነቢዩ ዓለይሂ ሰላቱ ወሰላም ሱና ስለሆነ ተመቱዕ ማለት ነው። ከዚያ ወቃለ ምን አሉ ዓሊይ? ما كنت لأدع سنة النبي صلى الله عليه وسلم لقول أحد متفق عليه። የነቢዩን ዓለይሂ ሰላቱ ወሰላምን ሱና ለማንም ንግግር ብዬ አልተውም አሉ። ይሄ የእሳቸው ሱና ነው ተመቱዕ። ይህን ተመቱዕ ሐጅና ዑምራን በአንድ ኢሕራም አደርጋለሁ ብለው አደረጉ ማለት ነው። እኛ ለስንት ሰዎች እንግዲህ ምናልባት ዑስማን ይሄ መረጃ አልደረሳቸው ሆኖ ነው እንጂ ሱናውን ለመቃወም ብለው አይደለም። እንዲያውም ወደ መጨረሻ አካባቢ ይህን ጉዳይ ተቀብለውት ይሆናል ማለት ነው ኢንሻአላህ። ወደኛ እናምጣ፣ ወደኛ ህይወት። እኛሳ እንዴት ነን? እኛ እኮ ተራ አንድ ወጠጤ ምንም ተጨባጭ የሆነ ማስረጃ ያልያዘ ሰው እኮ ዲናችንን እየቀማን ነው። አኼራችንን እኮ እየሰጠን ነው ዝም ብለን። አላሁ አክበር። ዝም ብለን በማንገባበት group የለም፣ የማንከተለው ኡስታዝ የለም። መንሃጁን check አናደርግ፣ ምንድን ነው የሚያስተምረው አንል። አላሁ አክበር። እንዴት ነው ታዲያ? የሰለፎቻችን አቋም እኮ እንዲህ የነጠረ ነበረ። አስቡ እንግዲህ እነዚህ ሰዎች እኮ ሁለቱም parallel ናቸው፣ ታላላቅ ቅን ኸሊፋዎች ናቸው። ግን በሐቅ ጉዳይ ላይ እንዲሁ ተሸፋፍኖ እንዲሁ ዝም ብሎ ተሻሽቶ ማለፍ የለም። የነቢዩን ዓለይሂ ሰላቱ ወሰላምን ሱና ለማንም ሰው ንግግር ብዬ አልተውም አሉ። ዑመር ሐዲሱ ጋር ዒባዳው ጋር ሱናው ጋር ነው እሳቸው ትኩረታቸው። እኛ ግን አይኑ ከለሩ ውበቱ ያማረን ንግግሩ የሳበን ሰው እንከተላለን። የሚናገረውን መርዝ አናይም። ወላሂ አቋማችንን ማስተካከል አለብን። በዚህ አይነት አካሄድ ወላሂ የትም አንደርስ። ዱንያ ላይ ራሱ ስኬታማ አንሆንም፣ እንኳን የአኼራውን ቀርቶ ማለት ነው። አራተኛ፣ وأخرج عبد الرزاق في مصنفه أن طاووس بن كيسان اليماني سأل ابن عباس رضي الله عنه عن ركعتين بعد العصر يعني هل أصليهما ብሎ ማለት ነው። እንግዲህ ጣውስ የኢብኑ ዓባስ ተማሪ ናቸው። ከዚያ ኢብኑ ዓባስን ጠየቁ ከዓስር ሰላት በኋላ ስለሚሰገዱ ሁለት ረክዓዎች ማለት ነው። ከዓስር ሰላት በኋላ እንግዲህ ሁላችንም እንደምናውቀው ከዓስር ሰላት በኋላ ምንም አይነት ሱና የለም። ጣውስ ግን እሳቸውን ልስገድ ወይ ብለው ኢብኑ ዓባስን ይጠይቃሉ። ፈነሃሁ ዐንሁማ፣ ከዚያ ኢብኑ ዓባስ ጣውስን ከለከሏቸው። ፈቃለ ፈቁልቱ ላ አደዑሁማ አልተዋቸውም ሰግዳቸዋለሁ አልኩኝ ይላል ጣውስ። የቁሉ ጣውሱን ላ አደዑሁማ ፈአጃበሁ እብኑ ዓባስን ረዲየላሁ ተዓላ ዐንሁ። ከዚያ በኋላ ጣውስ እምቢ ሲሉ ኢብኑ ዓባስ ምን ብለው መለሱ? ወማ ካነ ሊሙእሚኒን ወላ ሙእሚነቲን አሉ። ለወንድ ምእመናንና ለሴት ምእመናት አይገባም አሉ። ተገቢ አይደለም። ኢዛ ቀደ ላሁ ወረሱሉሁ አምረን፣ አላህና መልእክተኛው በአንድ ጉዳይ ላይ ብይን ካስቀመጡ፣ ቁርአን እንዲህ ይላል፣ ሐዲስ እንዲህ ይላል ከተባለ ሰው ሌላ አማራጭ መፈለግ የለበትም። አን የኩነ ለሁም ልኺየረቱ ሚን አምሪሂም፣ ከእነሱ ትዕዛዝ ውጭ ሌላን አማራጭ ሊፈልግ አይገባውም የሚለውን የቁርአን አያ መጣ። ክርክም አደረጉት ኢብኑ ዓባስ ጣውስም ማለት ነው። ፈተላ ሃዚህ ልአያ ኢላ አን ጃአ ኢላ ቀውሊላሂ ተዓላ ሙቢና፣ እስከ መጨረሻው ይህ አንቀጽ ድረስ አነበቡላቸው። ተስሊሙን ወንቅያዱን ወተዕዚሙን ለሃዚህ ሱነቲ ወምቲታሉን። ከዚያ በኋላ ጣውስ ቀጥ አሉ፣ ቆሙ። አላሁ አክበር። ይሄ ነበር እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ክብር መገለጫ። ሰለፎቻችን እንደዚህ ነበሩ። አንድ ቁርአን ሲነበብባቸው ቁርአኑ ይመልሳቸዋል። በቃ አማራጭ የለንም እያለ እኮ ነው። ትክክለኛ ሙእሚን ከሆንሽ ሌላ አማራጭ ልታቀርቢ አይገባም። ቁርአኑ ይኸው ሂጃብሽን አስተካክለሽ ልበሽ ብሎሻል ስትባይ ሌላ መፈላፈል ነው ብዙዎቻችሁ የምትፈልጉት። ሰለፎችን መንገድ ቀጥ አድርገህ ያስተብልሃል። ቁርአን ሐዲስህን ተከተል ስትባል ሌላ አማራጭ መፈለግ የለብህም። ይኸው አላህ ቁጭ አደረገው። ወማ ካነ ሊሙእሚንን ወላ ሙእሚና፣ ለምእመናትም ለምእመናንም ሌላ አማራጭ የላቸውም አለ ከቁርአን ከሐዲስ ውጭ፣ ለነቢዩ ዓለይሂ ሰላቱ ወሰላም ለአላህ ሱብሓነሁ ወተዓላ እጅ ከመስጠት ውጭ። ይሄ ነው ክብራቸው። ሰለፎች በዚህ አይነት መልኩ ነው እንግዲህ ያላቸውን ክብር፣ ያላቸውን ውዴታ፣ ያላቸውን ታዛዥነት ሲገልጹ የነበረው ማለት ነው። አምስተኛ መገለጫ፣ ጃአ አን ዓብድላህ ብኒ ዑመር ረዲየላሁ ተዓላ ዐንሁማ ከማ አኽረጀ ዛሊከ ዓብዱረዛቅ ፊ ሙሰነፊሂ። ዓብዱረዛቅ ሙሰኒፍ እንግዲህ ያላቸው የሐዲስ ኪታብ ማለት ነው።
እዛ ኪታብ ላይ ቅጽ 2 ገጽ ወይም የሐዲስ ቁጥር 561 ላይ ማለት ነው። ምን ይላሉ? أن رجلا፣ እንግዲህ ከዓብደላህ ብን ዑመር ተይዞ ነው። أن رجلا قال لابن عمر፣ ለኢብኑ ዑመር አላቸው፣ إني كنت أنا وصاحبي لي في سفر፣ እኔና ጓደኛዬ መንገደኞች ነበርን፣ ሰፈር ላይ ነበርን አላቸው። فأتممت أنا وقصر هو፣ እኔ ተየሙም አደረግኩኝ፣ እኔ ሶላቴን ሞላሁ አላቸው። ሞልቼ ሰገድኩኝ አለ። فأتممت أنا፣ فتيممت ቢል ነበረ ተየሙም። فأتممت أنا፣ እኔ ሶላቴን ሞልቼ ሰገድኩኝ አለ። ያው ሰፈር ላይ እንግዲህ ተመራጭ ምን እንደሆነ እናውቃለን። وقصر هو፣ ያንኛው ጓደኛ ደግሞ አሳጥሮ ሰገደ አላቸው። يعني ما رأيك في هذا الحكم፣ በዚህ ብይን ላይ እንግዲህ በሰራነው ስራ ላይ ፍርዱ ብይኑ ምንድን ነው? ምን ትላላችሁ ብሎ ኢብን ዑመርን ጠየቃቸው። فقال رضي الله عنه بل أتم هو፣ እሱም አሟልቷል አሉ። وقصرت أنت፣ አንተ ግን አሳጥረሃል አሉት። በእንትን ማለት ነው፣ በግልባጭ ነገሩት። እኔ ሞልቼ ሰገድኩ አለ፣ እንዲያውም አንተም አሳጥረሃል፣ ሱናቸውን አጓድለሃል እያሉት ነው። ምክንያቱም አንድ ሰው ሰፈር ሲሆን በላጩ ሶላትን ማሳጠር ስለሆነ ማለት ነው። الله أكبر። እንግዲህ ምን ያክል لأن السنة في السفر ماذا القصر፣ በሰፈር ትልቁ ሱና ሶላትን አሳጥሮ መስገድ ነው፣ በሶላት አሰጋገድ ሂደት ውስጥ ማለት ነው። الله أكبر። ምን ያክል አስቡ ለሱና ያላቸው ጥብቅና። እንግዲህ ሰውየው ሲያቀርብ እኔ ሞልቼ ሰገድኩ ብሎ እንዲያውም ሞገስን አንተ ትክክል ነህ እንዲባል ፈልጎ አይነት ነገር ነበር ያቀረበው። እኔ ሞልቼ ሰገድኩ፣ ጓደኛ ያሳጠረ አላቸው። እንዲያውም አንተ ነህ ያሳጠርከው፣ ያጓደልከው እያሉት ነው ሱናውን። በዚህ አይነት መልኩ ነበር እንግዲህ ሰለፎቻችን ለሱናው ለነቢዩ ዓለይሂ ሰላቱ ወሰላም ያላቸው ክብርና ሞገስ ማለት ነው። ሌላው ኢንሻአላህ የመጨረሻ አንድ የታላቅ ታቢዒ ንግግር ላስቀምጥና የዛሬውን የነቢዩን ዓለይሂ ሰላቱ ወሰላምን ጣዓ፣ ሱናቸውን፣ ክብራቸውን በምን አይነት መልኩ ሰለፎቻችን እንደገለጹ እንዳሳዩ የሚያሳዩንን ምሳሌዎቻችንን ልቋጭ። ما جاء عند عبد الرزاق في مصنفه፣ ዓብደረዛቅ ሙሰኒፋቸው ላይ እንግዲህ እንደገለጹት عن سعيد بن المسيب رحمه الله التابعي الجليل أن رجلا كان يكرر الركوع بعد الفجر። እንግዲህ كبار التابعين ከሚባሉት ታላላቅ ታቢዕዮች መካከል እንግዲህ ሰዒድ ኢብኑ ሙሰየብ ይጠቀሳሉ። تابعي جليل ናቸው። ትልቅ ታቢዕይ ናቸው። የሰሐባ ደረሳ ናቸው ማለት ነው። እሳቸው ምን ይላሉ? أن رجلا كان يكرر الركوع بعد الفجر፣ ከፈጅር በኋላ አንድ ሰው ሩኩዕ በጣም ያበዛል። ሩኩዕ ብቻ ማለት ነው፣ ይደጋግማል ሩኩዕን። فنهاه وجذبه أن يجلس፣ ከዛ ሰዒድ ከለከሉት፣ እንዲያውም ጎትተው ሁሉ እንዲቀመጥ አደረጉት ማለት ነው። فقال له الرجل፣ ከዚያ ሰውየው ምን አላቸው? يا أبا محمد፣ አንተ የመሐመድ አባት ሆይ አላቸው። ኩንያቸው ነው። أيعذبني الله على الصلاة አላቸው። አላህ ደግሞ በሶላት ይቀጣኛል እንዴ አላቸው። ያው የሶላት አንድ ክፍል ስለሆነ ማለት ነው። ያው ሶላት ማድረጉ ነው በሱ ቤት። فقال ምን አሉ ኢብን አልሙሰየብ? لا፣ በሶላት አይቀጣህም አሉት። ولكن يعذبك على خلاف السنة፣ ነገር ግን አላህ የሚቀጣክ ሱናን በመጻረርህ ነው አሉት። الله أكبر። ይህ እኮ ነው ሶላት እንደተጠናቀቀ በጀማዓ አሚን ይላል መስጂድ ውስጥ። ኧረ ወሃብያ ዱዓ አይወድም ይልሻል ሲያምታታሽ። አልተባለም። ይሄ እኮ ይሄ ሰዒድ ብን ሙሰይብ ማስረጃ፣ ይሄ ታቢዒዩ ንግግር። በዱዓ አላህ አይቀጣህም፣ ግን ሱናን በመኻለፍህ ቢድዓ በማምጣትህ ነው የምትቀጣው። ይቺ ትልቅ መልስ ናት ወላሂ። የዚህ የታላቁ ሰለፍ የሰዒድ ብን ሙሰይብ ምላሽ ማለት በሶላት አይቀጣህም አሉት። ነገር ግን ይህን አንተን የሰራኸውን ተግባር ነቢዩ ዓለይሂ ሰላቱ ወሰላም አልፈጸሙትም። ከሱብሒ በኋላ ሩኩዕን ተክራር አላደረጉም ነቢዩ ዓለይሂ ሰላቱ፣ አልደጋገሙም፣ የለም።
ይሄ ቢድዓ ነው ያመጣው፣ ሌላ ተሽሪዕ ነው የደነገግከው ነው። ولكن يعذبك على خلاف السنة፣ ሱናን በመጻረርህ ትቀጣለህ አሉት። لا يعذب الله جل وعز على الصلاة፣ አላህ በሶላት ማንን አይቀጣም። አላህ በዱዓ አይቀጣም። ከሶላት በኋላ እኮ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ነው እኮ የሚባለው በጀማዓ። ጀማዓ ሶላት መስጂድ ከተሰገደ በኋላ ዱዓ ይደረጋል። የሚደረጉት ዱዓዎች እኮ ትክክል ናቸው፣ የነቢዩ ዱዓዎች ናቸው። ስህተት ነው የምንለው እኛ ምኑን ነው? ተግባሩን ነው። ሱናን የኸለፈ ስራ ነው ስራው። ሊአነ ልአዕማለ መሽሩጠቱን ቢሸርጠይኒ ሊልቀቡል፣ ምክንያቱም በእስልምና ውስጥ ስራዎች አላህ ዘንድ ተቀባይነት እንዲኖራቸው ሁለት ቁልፍ መስፈርቶች አሉ ብለናል። እነዚህን ደጋግመን ተምረናቸዋል። አንዱ አልኢኽላሱ፣ ሁለተኛው ወልኢትባዑ ሊሀዲይ ረሱሊላሂ ሰለላሁ ዐለይሂ ወሰለም። እነዚህ ናቸው ሁለቱ፣ ኢትባዕና ኢኽላስ ያስፈልገዋል። ኢኽላሱ ተገኝቶ ኢትባዑ ከጎደለ ተቀባይነቱ ውድቅ ነው የሚሆነው ማለት ነው። ይሄ ነው እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ክብር በሰለፎቻችን እይታ። በዚህ አይነት መልኩ ነው እንግዲህ ለሱናው ዘብ ቁመው ዛሬ እኔና አንቺ ይሄ አማና እጃችን ላይ የወደቀው። በዚህ አይነት መልኩ ነበር ሰሓቦቻችን፣ ታቢዕዮቻችን፣ በአጠቃላይ ሰለፎቻችን የነቢዩን ዓለይሂ ሰላቱ ወሰላም ክብር ሐቅ ያከብሩ የነበረው። ይህ እኮ ነው ሐቅ እኮ ነው። የነቢዩ ዓለይሂ ሰላቱ ወሰላም ሱና ሲሸራረፍ እያየሽ ዝም ምትይ ከሆነ፣ ሱናው ሲደፈጠጥ ሰዎች ሲታለሉበት ስናይ ዝም የምንል ከሆነ ሐቃቸውን እየተወጣን አይደለም፣ አደጋ ላይ ነን። አላህን መፍራት አለብን። በአጠቃላይ ባለፉት 12 ክፍሎች እንግዲህ የተማርነው ጉዳይ ቢኖር ይሄ ነው። ትልቁ ነገር የነቢዩን ዓለይሂ ሰላቱ ወሰላም ሐቅ መተግበር ስንል በእነዚህ አራት ጉዳዮች የታሰረ መሆኑን ሁላችንም ግልጽ ሊሆንልን ይገባል። አሁንም ደግሜ ደጋግሜ መናገር የምፈልገው ነገር አራቱ ነቢዩ ዓለይሂ ሰላቱ ወሰላም ሐቆች ተግባራዊ እስካልሆኑ ድረስ ወላሂ ሙሐመዱን ረሱሉላህ የሚለው ጉዳይ አደጋ ላይ ይወድቃል። የመጀመሪያው በእሳቸው ነቢይነትና መልእክተኝነት ማመን ልብ ላይ የሚታሰር ጉዳይ ነው። ከዛ በጧዓ መገለጽ አለበት። ሱናቸውን በመከተል መንጸባረቅ አለበት። ይሄ የእሳቸው ነቢይነትና መልእክተኝነት ህይወታችን ውስጥ ትልቅ ቦታ ሊኖራቸው ይገባል። ሶስተኛው ውዴታው ነው። የውዴታ መግለጫዎችን አይተናል። አሁንም ይሄ ጧዓ ነው። ስራቸውን በመስራት ሱናቸውን በህይወታችን ላይ በማንጸባረቅ ነው ለእሳቸው ያለን ውዴታ የምንገልጸው። አራተኛው እሳቸውን ማክበር፣ እሳቸውን ማላቅ፣ ይህም እንዲሁ ሱናቸውን በመተግበር ትክክለኛውን የነቢዩን ዓለይሂ ሰላቱ ወሰላም መንሃጅ ፍኖታቸውን ሐያታችን በማድረግ ነው። እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ሐቅ የተሰኘው ፕሮግራማችን በዚህ ይጠናቀቃል። ወላሂ ብዙዎቻችን ገና ነን፣ ሐቃቸውን አላሟላንም። ብዙዎቻችን እንግዲህ ሐቅ ሲባል ብዙ ጊዜ የወላጅ ሐቅ ነው የምንለው። የወላጅ ሐቅ የወላጅ ሐቅ ትልቅ ሐቅ ነው። ከተውሂድ ቀጥሎ አላህ ቁርአን ውስጥ ያያያዘው ጉዳይ ነው፣ የወላጆችን ሐቅ ማለት ነው። አላ ቱሽሪከ ቢላሂ ሸይአ ወቢልዋሊደይኒ ኢሕሳና እያለ አላህ ከሱ ሐቅ ጋር አብሮ አያይዞ ያመጣው ጉዳይ ነው። በጣም ብዙዎቻችን ዘንድ ግን የተረሳ ሐቅ ቢኖር የነቢዩ ዓለይሂ ሰላቱ ወሰላም ሐቅ ነው። እንደው ስንቶቻችንን በቀን ሰለዋት የምናወርደው ግዴታ እኮ ነው። እንግዲህ እሳቸውን መውደድ ማለት ነቢዩን ዓለይሂ ሰላቱ ወሰላምን መውደድ ማለት ከነፍሳችን በላይ ሊሆን ይገባል ተብሏል። ለነፍሳችን ስንት ነገር ነው የምናደርገው ቀኑ ሙሉ በምግብ፣ በውሃ፣ በአልባሳት፣ በስንት ነገር ነው የምንንከባከባት ነፍሳችንን። ነቢዩን ግን ረስተናቸዋል። ሐቂቃ اللهم صل وسلم على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد። አንድ ደቂቃ የማይወስድ ሰለዋት ነው ሰለዋት። በዚያ ላይ ክፍያ ያለው አንድ ሰው በነቢዩ ዓለይሂ ሰላቱ ወሰላም ላይ አንድ ሶለዋት ሲወርድ አላህ 10 ሶለዋት ነው በሰውየው ላይ የሚወርድበት። ትልቅ አጅር ያለው ነው። ይደርሰኛል ብለዋል። እሳቸው ደግሞ ሶለዋታችሁ ይደርሰኛል ብለዋል። ታዲያ እንዴት ነን እኛ? ወላሂ ራሳችንን ፈትሽ። ያለንበት ሐል በጣም በጣም አደጋ ነው። እያየን ነው። ዓለም ዛሬ ላይ እየደረሰባት እያስተናገደችው ያለችው ግፍና ሰቀቃ ከነቢዩ ዓለይሂ ሰላቱ ወሰላም መንገድ ማፈንገጥ ያመጣው ጣጣ ነው። በህይወታችን እንደ ግለሰብም እንየው። ብዙዎቻችን ገንዘብ ያልበረክት አለ፣ ትክክለኛውን መንገድ በቃ አልተወፈቅኩም፣ ትዳር አይወጣልኝም፣ ልጅ በቃ ይሞትብኛል፣ ሁሌም ደስተኛ አይደለሁም፣ ያመኛል፣ ብዙ ችግር እንዘረዝራለን። ለዚህ መድኃኒቱ የነቢዩን ዓለይሂ ሰላቱ ወሰላምን መንገድ ያዢ። ጤና ታገኛለሽ፣ ገንዘብ ታገኛለሽ፣ ሐያተን ጠይባ ፊ ዱንያ ወልአኺራ ታገኛለሽ ኢንሻአላህ። ይሄ ነው ያለው የመጨረሻ መልእክቴ። አላህ ሱብሓነሁ ወተዓላ ሁላችንንም ነቢዩን ዓለይሂ ሰላቱ ወሰላምን ሐቅ የምንወጣ አላህ ያድርገን። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።